በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በ30 ዘመኑ በዮርዳኖስ በእደ ዮሐንስ ተጠምቆ የዕዳ ደብዳቤያችንን ፍቆ የዲያብሎስን ስርዓት ደምስሶ የዕዳ ደብዳቤያችንንም ቀዶና አፍርሶ ሕይወት የሰጠን የሰማይና የምድር ፈጣሪ የሚታየውንም የማይታየውንም ሁሉ የፈጠረ ኃያሉ አምላካችን እግዚአብሔር የተመሰገነ ይሁን። ለብርሃነ ጥምቀቱ ያደረሰን ለዚህ ሰዓት ያበቃን አዶና አዶናይ ሁሉን የሚችል ኤልሻዳይ እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም ምዕመናን፣ እግዚአብሔር የሚወዳችሁ ሕፃናት ጭምር ለዚች ቀን ያደረሰን እግዚአብሔር፣ ለጥምቀቱ ዕለት ያደረሰን እግዚአብሔር በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ይህች ዕለት አባይ ናት፣ ታላቅ ናት። ጥምቀት ታላቅ ናት። ይህች ዕለት መላእክት የዘመሩባት ዕለት ናት። ይህች ዕለት በዓለም ላይ ያሉ ወንዞች ማርና ወተት የሆኑባት ዕለት ናት። ይህቺ ዕለት እግዚአብሔር አምላክ ለሰው ልጆች የሰጣት ልጅነት የተመለሰባት የተቀደሰች ዕለት ናት። ይህቺ ዕለት ለሚያከብሯት፣ ለሚያውቋት፣ ለሚረዷት የመዳን ቀን ናት። ይህን በዓል ስናከብር ምንድን ነው የምናስበው? ቤተ ክርስቲያናችን የምታስተምረን ስንል ክርስቶስ ኃያሉ አምላካችን የተጠመቀው ለራሱ ሳይሆን ለኛ መሆኑን ነው። ለራሱ አይደለም፣ ለኛ ነው። በኃጢአት ለቆሸሽ ነው ለኛ ነው። በበደል ለረከስ ነው ለኛ ነው። አዳምና ሔዋን ከእግዚአብሔር ተጣልተው ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ አጥተው በዲያብሎስ ምክር ተታለው መከራ ጸንቶባቸው በምድረ ፋይድ ወድቀው ሳሉ ጠላት ዲያብሎስ መጥቶ ፍዳን እንዳቀልላችሁ እንዲህ ብላችሁ ጽፋችሁ ፈርሙ አላቸው። በእብነ ሩካም አድርጎ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዘላለም የዲያብሎስ ባሪያ፣ ሔዋን የዘላለም የዲያብሎስ ባሪያ ብሎ ጽፎ አንዱን በዮርዳኖስ ቀበረው በወንዙ ስር፣ አንዱን በሲኦል ጣለው። ለዚህ ነው አምላካችን በዮርዳኖስ የተጠመቀው። ትንቢት ነበር። ዮርዳኖስ ምን ሆንሽ? ወደ ኋላ ሸሸሽ? ዳዊት ይጠይቃል። መዝሙር 113 መንፈስ ቅዱስ ይመልሳል። ወዲያው ምን አለው? ከያዕቆብ አምላክ ፊት፣ ከያዕቆብ አምላክ ፊት ዮርዳኖስ ወደ ኋላው ሸሸ፣ ወደ ኋላው ገባ። ኢየሱስ የድንግል ልጅ ያ በከብቶች በረት የተወለደው በ30 ዘመኑ በዮርዳኖስ ሲጠመቅ ዮርዳኖስ ሸሸ። ጠቦቶችና አንበሶች እንደሚዘሉት ድንጋዮች እየዘለሉ ጌታን አመሰገኑት። ክርስቶስ በዮርዳኖስ ሲጠመቅ ሰይጣን የቀበረውን ያን በእብነ ሩካም የተጻፈውን የዕዳ ደብዳቤ በሰውነቱ ተረግጦ በአምላክነቱ አቅልጦ አጠፋው። በሲኦል የቀበረውንም በቀራንዮ ስቅለቱ ደምስሶልናል። ቆላስይስ 2:14 የዕዳ ደብዳቤያችንን ቀደደው የሚለው ይሄንን ነው። አባ ኤፍሬም ሶርያዊ በረከቱ ይደርብንና ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ብሎ በውዳሴ ማርያም የሚገልጸው የአዳምና የሔዋንን የዕዳ ደብዳቤ ሰረዘው፣ ደለሰው፣ ፋቀው፣ አጠፋው፣ አቀለጠው። የእኛ ጥቅም ነው ጥምቀት። ጌታ የተጠመቀው ለእኛ ነው። አረ ይገርማል። በዮሐንስ እጅ እንዴት ተጠመቀ? እንዴትስ ወደ ዮርዳኖስ ሄደ ብሎ የሚጠይቅ ሰው ሲኖር ዛሬ ምንም ባለጸጋ ሰዎች ቢኖሩ ቤተክርስቲያን ሄደው ይጠመቃሉ እንጂ ና አንተ ቄስ ብለው ቤታችን አጥምቅልን አይሉም። ለዚህ አርአያ ሊሆን ትህትና ሊፈጽም ጽድቅ ወሰላም ተሰአማ ያለው ዳዊት ጽድቅና ሰላም ተስማሙ ኢየሱስ ክርስቶስና ዮሐንስ መጥምቅ ያለው ያ በዮርዳኖስ ነው። ሲያጠምቀው ግን እጁ በራሱ ላይ አላረፈም። ይሄ ምስጢር አለው። ሌላ ጊዜ ይህን ታውቁ ኖሯል ወይ በሚለው እንማማራለን። ለዛሬ ግን በዮርዳኖስ የተጠመቀው ዮርዳኖስ ከላይ ሲመጣ ወንዙ አንድ ነው። ወደ ሁለት ይከፈልና እንደገና ይገናኛል። እዛች ቦታ ተጠምቋል። ሕዝብና አሕዛብን አንድ ሊያደርግ የመጣ አምላክ ስለሆነ የተጠመቀው በውሃ ነው። ለምን በዘይት አላደረገውም? ለምን በማር አላደረገውም? ምን ሁሉ አለው። ለምን በውሃ አደረገው? ውሃ ለሁሉ ይገኛል። ውሃ ደግሞ ልብስ እኮ ቢቆሽሽ በውሃ ይጠራል። በሕዝቅኤል ነቢይ እኮ ንጹሕ ውሃ ረጭባችኋለሁ ተብሏል። የተጸለየበት የተቀደሰ የተለወጠ ውሃ ነው። ብንጠጣውም እንረካለን። ሰውነታችን ብንታጠብ እነጻለን። መንጽሔ ነው። ስለዚህ በውሃ ተጠመቀ። ሁሉም ያገኘዋል፣ ሀብታሙም ድሃውም። በሌላማ ቢሆን ሰው በተቸገረ ኖሮ በዚህ የኑሮ ውድነት በቃ ጥምቀት ሳያገኝ ይቀር ነበር ትውልዱ እኮ። በውሃ አደረገው። አምላካችን ከሰማይ ሰማያት ወርዶ በዮርዳኖስ ወንዝ ተጠምቆ አዳነን። በ30 ዓመቱ ውስጥ ለምን ተጠመቀ? ለምን በ20 አልተጠመቀም? ለምን ወይስ ከፍ ብሎ አልተጠመቀም? ወይስ እንደው በአንዱ ዕድሜ ላይ 30 ላይ ለምን 30 ለምን ተመረጠች? አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ተፈጠረ። በ30 ዓመቱ የተሰጠችውን ልጅነት ስላስወሰደ ጌታችን በ30 ዘመኑ በዮርዳኖስ ተጠምቆ የአዳምን ልጅነት መለሰለት። ጥምቀት ልጅነት የሚባለው ለዚህ ነው። እኛ ግን በ40ና በ80 ቀን የምንጠመቀው አዳምና ሔዋንን ፈጥሮ ኤልዳና በተባለ ምድር ኤልዳ ከፈጠራቸው በኋላ ኤልዳ በተባለው ምድር ከፈጠራቸው በኋላ አዳምን በ40ኛው ቀን ሔዋንን በ80ኛው ቀን ወደ ገነት ስላስገባቸው እኛም ዛሬ ገነት መንግስተ ሰማያት የምታስገባ ጥምቀትን ወንዶች በ40 ሴቶች በ80 ቀን አንድም የመንጻት ጊዜ በዘሌዋውያን ተጽፎ እንደምታዩት የመንጻት ጊዜ የሚፈጸመው አንድ ሴት ወንድ ስትወልድ፣ ሴት ስትወልድ ወንድ ከሆነ በ40 ቀን፣ ሴት ስትወልድ በ80። በዚህ ምስጢር ጥምቀታችን እንዲህ ይከናወናል። የጌታችን የኢየሱስ ክርስቶስ ግን ጥምቀት ለሰው ልጆች ሁሉ ካሳ ሊሆን የአዳምን ልጅነት ሊመልስ የሔዋንም ልጅነት ሊመልስ የሁላችን ልጅነት ሊመለስ በዛ ዘመን በ30 ዘመኑ ተጠመቀ። ዛሬ ታቦታቱ ማታ በዋዜማው ወጥተው በወንዝ የሚያድሩት ከገሊላ ወደ ዮርዳኖስ ከናዝሬት ወደ ዮርዳኖስ የሄደበት ምስጢር ዛሬ ታቦታቱ ካሉበት ከመንበረ ክብራቸው ተነስተው ሁሉም ክብራቸው ነው፣ ወደ ወንዝ ወርደው ያድራሉ። ጥምቀት በዚህ መልክ በኢትዮጵያ ብቻ ይከበራል። ዓለም መጽሐፍ ቅዱስ ያነባል፣ አያውቀውም። ወገኖች ይሄ ቀን ታላቅ ነው። በዚህ ቀን ከሰማይ ወርዶ የተወለደውን በዮርዳኖስ ስለኛ የተጠመቀውን አምላክ በማሰብ ስለ ሁሉም ስለሆነ ስለ ሰው ልጆች ሁሉ አስቡ።
በዘር፣ በጎሳ፣ በቀበሌ፣ በሰፈር፣ በመንደር የምታስቡ ሁሉ የክርስቶስ ልትሆኑት አትችሉም። ተፋቀሩ፣ ተዋደዱ። ሰላም ለምድራችን፣ ሰላም ለሀገራችን፣ ሰላም ለአጎራባች አገሮች ሁሉ ይሁን እያልን በየዕለቱ የምንጸልየውን ይፈጽምልን። በዓሉን በዓለ ትፍሥሕት ወሐሴት ያድርግልን። በረድኤትም አይለየን። መልካም የጥምቀት በዓል የተቀደሰ ዕለት ያድርግልን። አሜን። ልዑል እግዚአብሔር ሁላችንንም ይባርከን፣ ፊቱንም ያብራልን። መልካም የጥምቀት በዓል።